ወይኔ ጉዴ መጣችልሽ። አይ ባለሙያ ባለሙያ ማት ይኖራሉ። መልክ ያለው ትንሽ ለብ ለብ ያለ ነው። ያንኛው ደግሞ normal ጥሬ ክትፎ ማለት ነው። ባለሙያ እንዴት ነሽ? መጀመሪያ ምንድን ነው የጨመርሽ? ቅቤ፣ ከዛ ሚጥሚጣ። ክትፎ ሊሰራ ነው። እንደዚህ አይነት አማት ይስጣችሁ። አማት እንዴ በጣም አልበዛም? ማርያም የቤተሰብ ክትፎ እየተሰራ ነው። እኔ ሲሰራ ለመጀመሪያ ጊዜ ላይ ነው። አማቴ ናት የምትሰራው። ይሄ የጋለ ቅቤ ላይ ጨው ጨመረች፣ ሚጥሚጣ ጨመረች። ቀጣዩን part እናያለን። እሱ ምንድን ነው? ኮረሪማ ተጨመረ፣ ተማሰለ። ከዛ ወጣ ማለት ነው። ሞቅ ብሎ ወጣ። ይሄ ደግሞ ጎመን ነው፣ የተፈጨ ጎመን ማለት ነው። መጀመሪያ ጎመኑ ተቀቀለ። ከተቀቀለ በኋላ ሲቀዘቅዝ ተፈጨ ማለት ነው በመፍጫ እናዩት። ሚጥሚጣው ላይ፣ በርበሬው ላይ፣ ጨው ላይ ነው የጨመረችው። ሚጥሚጣ ማለት እና ጨው ለማለት ነው። ኮረሪማ፣ ጨው፣ ሚጥሚጣ፣ ቂቤ ይኸውላችሁ ቤተሰብ። ከዛ እንደዚህ ይለወሳል ማለት ነው። ይሄ ግን ምንድነው ኪያ? ምንድነው የምጨምርበት? ከዛ ከጎመን በኋላ በቃ ይሄሽ ምንድነው የሚባለው?
ጎመን።
ጎመን ክትፎ። እሺ ይሄ ጎመን ክትፎ
ባንቺሽ ከሱ እያወጣሽ ወደዚህ።
እሺ በሚጥሚጣ በጣም ይወዳል። እኔም እየበላው ነው፣ ግን ይጣፍጣል። እናንተ ሮሮሮሮሮ ቀማሽ ሆኜ ቀረ ወይ ልቀምስ። ቆንጆ ነው፣ አሪፍ ነው ማለት ነው።
ቅቤ ግን ያስፈልጋል ትንሽ
ትንሽ
ላድርግበት።
ቅቤ ሞቅ እየተደረገ የሚደረገው ካነሰ ማለት ነው።
ገና ትንሽ ይጣዳል አሁን
አይደለም። እኔ ደግሞ እዚህ ጋር እየበላሁ እየቀመስኩ ነኝ። ተጨመረበት ቅቤ። ከዛ ሞቅ ሞቅ ያለ ቅቤ እዩት ቤተሰብ፣ እንፋሎቱ እየወጣ ነው። ጎመን ክትፎ ሙያ ተማሩ። ይሄ ደግሞ ጣባው ነው፣ ጎመኑ የሚቀመጥበት ልክ እንደዚህ ይወለወላል። ምንድነው ቅቤ አይደል ያደረግሽው? ከታች ቅቤ ከተደረገ እዛ እንደዚህ ጣባው ላይ የተዘጋጀው የጎመን ክትፎ ይደረጋል ማለት ነው። ሙያ ተማሩ እስኪ ዝም ብላችሁ በየኮመንቱ እየሄዳችሁ አትሳደቡ። Original ቅቤ ነው። 850 ነው የተገዛው። ባለፈው የገዛ ነው 6 ነበር ግን አለቀ። በለ ከለሩ ያምራል። ይሄ ደግሞ አይብ ነው። አይብ፣ ቅቤ፣ ጎመን፣ ሚጥሚጣ፣ ኮረሪማ። የኛው ምንድን ነው? ጨውም አለ። ሚጥሚጣና ቅቤ ኮረሪማ ተጨምሮበታል አይቡ ላይ ማለት ነው። የኔን ሰርግ እኮ የምትደግሰው እሷ ናት። ክትፎ ምናምን ማለት ነው። አማት ለመቼ ነው? ኤት ጎመንና ምንድን ነው?
ጎመንና
ጎመንና አይብ ማለት ነው። አንድ ላይ ተቀላቀለ። እንዳለ ቆጮ ገና ነው። ቆጮም አለ በነገራችን ላይ። ይሄው ከአንድ ላይ ተቀላቀለ ጎመኑን አይቡ ማለት ነው። ይሄው እዚህ ላይ ጣባው ላይ ተደረገ ጎመንና አይቡ ማለት ነው። ይሄ ደግሞ ጎመን ብቻ፣ ጎመን ክትፎ፣ ጎመን ባይብ፣ ዘይት በሚጥሚጣ፣ ሚጥሚጣ ምንድነው? በቅቤ እዝጎ ለወሬ መሞት። ይሄ ክትፎ ነው፣ ለብ ለብ ነው ቤተሰብ። ለመቅረጽ ራሱ ብዙ አልተመቸኝም ነበረ። ይሄኛው እስኪያ ይሄኛውስ ምንድን ነው?
ይሄ ክትፎ ነው። ይሄ
Normal ክትፎ። ይሄ ክትፎ፣ ይሄ ለብለብ። ባለሙያ ነሽ እናቴ፣ ባለሙያ። ቅቤ አትወጂም?
ለወጥ ነው።
አጥሬ ስጋት ወይም ቆንጆ ነው። ሙያም አላችሁ እኮ። እኔ ደግሞ ገበያ ተልኬ ቆይቼ ይኸው ድክም ፍዝዝ ብያለሁ። እንዴት እንደሮጥኩ አትጠይቁ። በዛ ላይ ሙቀቱ በስማም በጣም ነው የሚሞቀው እናንተ። በስማም በስማም በጣም ይሞቃል። እዩት እንዴት እንደጠቆርኩኝ። ወይኔ ሰራሚና። ይሄ ትንሽ ገባ ያለው እሱ ነው አይደል? ይሄ ገባ ያለው ትንሽ ለብ ለብ ያለ ነው። ያንኛው ደግሞ normal ጥሬ ክትፎ ማለት ነው። ግን ጣሙ ገራሚ ነው። ከዛ ከላይ ቅቤ ይደረግበታል ማለት ነው። በስማም ደግሞ ጥጥት ነው የሚያደርገው ወደ ውስጥ እንጂ እንደዚህ ይዳረጋል እንዲዳረስ። ከዛ በኋላ ደግሞ ቅርጽ ይወጣለታል ማለት ነው በሹካ ያው ቅርጽ ሲወጣለት። አይ ባለሙያ ባለሙያ ማት ይኖራሉ። መልክ ስጠኝ እንጂ ሙያ ከጎረቤት ይባላል። ይሁት እንደምታዩት ማለት ነው። ይህ ግን ጣባው በደንብ አልሞላማ ይቀረዋል። ይበቃል። እሺ ቅቤ ከላይ ቅቤውና ሚጥሚጣውን ከላይ አደረገችበት። ወይኔ ጉዴ መጣችልሽ። አይ እንትን በይ አልደርስብሽም።
ከሁሉም ጨምር። ምንድን ነው ታይ፣ ከሁሉም አድርጊ። የዓመት ባለት የሰራሁት አይነት እኮ ነው። ጣፍጦሽ የለ የዛኔ። ኧረ በስመ አብ።